كان لي يومين كتير زعلانة وكنت ماني بال mood، قعدت بالبيت. يعني السبب هو بتتذكروا البنت اللي قبل كانت عندي تشتغل عندي الأثيوبية بالبيت واللي مرضت وطلع لها ورم براسها وعملنا لها عملية وقتها وفلت عند أهلها أثيوبيا؟ إذا ما بتتذكروا فوتوا على فيديوهات اللي قبل. فالبنت من كم يوم توفت بأثيوبيا. طبعا هي صار لها مسافرة من عندي تقريبا 6 شهور. أنا عملت لها العملية بلبنان وكانت ناجحة العملية وسافرت من عندي وكانت مبسوطة، وأخذت عملت لها shopping قبل ما تسافر، كل شيء كان تمام. سافرت على أثيوبيا، I think على ما أعتقد إنه صار معها عوارض وما قدروا يعالجوها أهلها لأنه العلاج بهالموضوع كتير غالي. إيه صار لها أكثر من 6 شهور مسافرة من عندي، فتوفت من كم يوم. فكرمالها كنت كتير كتير زعلانة، بس حبيت أخبركم عشان تعرفوا شو صار.
ሪናን ታስታውሳላችሁ? ከ6 ወር በፊት ቤይሩት እየታከመች የነበረችዋ ልጅ ኦፕራሲ የጭንቅላት ካንሰር ነበር። ኦፕራሲ ከተደረገች በኋላ ወደ ኢትዮጵያ ልከዋት ነበረ። ከዛ በሰሞኑ አርፋለች አሉ። ለቤተሰቦቿ መጽናናትን ይስጥም። በጣም ነው ያሳዘነች ወላሂ። እኔ ስሰማ በጣም አለቀስኩ። ምስኪን ያልፍልኛል ብላ ወጥታ ታማ ወደ ሀገር ገባች። ከዛ ማረፈች። ፈጣሪ ከእንደዚህ አይነት ነገር አላህ ይጠብቀን። ወጥቶ እንደዚህ በህመም ወደ ሀገር ከመግባት ምናምን አላህ ይጠብቀን። በሰላም ወደ ሀገራችን ቤተሰባችን ጋር የምንገናኝ አላህ ያደርገን። ለቤተሰቦቿ ደግሞ አላህ መጽናናትን ይስጣቸው። እኔ በጣም ነው ያሳዘነችኝ ወላሂ ምስኪን። እንግዲህ አላህ ያለው ነው የሚሆነው። ሁላችንም ያጅነን፣ ሁላችንም ወደዛው ነን።
إنا لله وإنا إليه راجعون። السلام عليكم ورحمة الله وبركاته። ያስከበራችሁ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። የእውነት ከኋላ እንደሰማችሁት ቪዲዮ እጅግ በጣም ያሳዘነችኝ አንድ ወገናችን አለች። የእውነት ነው ያሳዘነችኝ። ማዳሟ እጅግ በጣም መልካም፣ እጅግ በጣም ደግ፣ በቤይሩት ምድር ላይ እንዲህ አይነት ማዳም ይገኛሉ እስከ መባል ድረስ እጅግ በጣም ብዙ ብሮችን በጣም ብዙ ሚሊየን ዶላሮችን አውጥታ ያሳከመቻት ነበረች። ነገር ግን ልጅቷ መጀመሪያ አንድ አጋጣሚ ሆስፒታል ቀለል አድርጋ ነበር ለሕክምና ሄደችው እንደተናገሩት በፊት። ከዛ ስትሄድ ሀታሊው መሰፈር ራሱ አትችልም፣ ግዴታ ኦፕራሲዮን መደረግ አለባት፣ عملية ማለት ነው። ያኔ ካንሰር ነው ምናምን ነው የተባለው። ጭንቅላቷን ጸጉሯን ምናምን ተላጭታ عملية ተደረገች። ከዛ ሴትየዋም በቃ ብር ከፍላ ከራሷ እጅግ በጣም ብዙ ብር ከፍላ አሳከመቻት። ከዛ ቤቷም ተመለሰች ምናምን ምናምን እና በመጨረሻ ወደ ኢትዮጵያ አሳፈርኳት ነው የምትለው። ኢትዮጵያ ከተሳፈረች በኋላ በ6 ወሯ ሞታለች ማለት ነው። እጅግ በጣም ነው የሚያሳዝነው። ተንከራታ በስደት ያልፈልኛል ብላ ሴትየዋ ራሱ በጣም ነው ልቧ የተሰበረው። በጣም ነው በቃ ያዘነችው። በቃ አሳክሚያት እንደዛ አድርጊያት ትኖራለች የሚል ተስፋ ነበረኝ። በፍጹም فجأة ነው የሆንኩት፣ ያኔ surprise ነው የሆንኩትኝ። ጭራሽ አላሰብኩም ነበር አለች እና ያሳዝናል። ብዙ ጊዜ ስደት ላይ የታመመን ሰው በቃ እኔ እንጃ ለምን እንደሆነ አላውቅም፣ ቶሎ ብሎ ነው በቃ فجأة ወደ ሞት ህይወት እንትን የሚለውና ብዙዎቻችን በስራም እረፍት አለማግኘት በቃ በተለያየ ነገር ሰውነታችን ይጎዳል። ከዛ በኋላ ወደ ሀገራችን ወይም ወደ የተለያየ ቦታ ስንሄድ በቃ በቀላል ነው ማለት ነው ህይወታችን እንትን የሚለው። እና እህታችን እጅግ በጣም ተሳዝነው። ዛሬ ደግሞ እጅግ በጣም የብዙ ሰው መነጋገሪያ የሆነው ሳኡዲ አረቢያ ልዩ ቦታው የት እንደው ባላቅም ሶስት የ company አራት ናቸው። አራት የ company ሰራተኞች መንገድ ላይ ተጥለው ሞተው እጅግ በጣም ያሳዝናል። እና በጣም ብዙ ሚሊዮን ሰዎች አረቦች እየተቀባበላቸው ይገኛሉ። መኪና ነው የገጫቸው ይላሉ comment ላይ አረቦች። Comment ሳነብ መኪና ገጭቷቸው ሳያነሳቸው ጥሏቸው ነው ሄደው ማለት ነው። እና እጅግ በጣም ነው የሚያሳዝነው። ጥለዋቸው already ጥሏቸው ሄደዋሉ። ግን ሳውዲ አረቢያ ላይ ወንጀል ሰርቶ መደበቅ አይቻልም፣ ይያዛሉ። ነገር ግን አንዳንዴም እንደዚህ አይነት ሰዎችም አሉ፣ መልካሞች አሉ፣ ደጎች አሉ። አሁን ይችን ማዳም አይታችሁ እንደዚህ አይነት ደግሞ አረመኔ ሰዎችን ስታዩ ያኔ ሁሉም ሰው ክፉ ነው ደግ ነው ብላችሁ ራሱን ለመፍረድ ያን ይከብዳል። አሁን ይቺ ከራሷ ስንት ነገር አድርጋ ነው ያሳከመቻት ምናምን። እነዚህ ደግሞ ቢያንስ ገጭተዋቸው እንኳን በቃ ኸላስ አላህ አጋጥሟቸው ነው፣ መቼም አስቦበት አይደለም። የሰው ልጅ በሰላም መለሳለሁ ብሎ ነው የሚወጣው። ግን ጥለዋቸው ነው የሄዱት። እጅግ በጣም የብዙዎችን ልብ የሰበረ ቪዲዮ ነው። ቪዲዮውን እርግጠኛ ነኝ ታታዩት አትቀርም። በቲክቶክ፣ ፌስቡክ ላይ በተለያየ ቦታ እየተራገበ ማለት ነው። እና አላህ መጨረሻችን ያሳምረው። ሀቂቃ ወጥቶ ከመቅረት በልጅነት የእውነት እኛ አረብ ሀገር ላይ የምንኖር እህቶች ብዙ መስዋዕትነት ብዙ ነገሮችን ታውቃላችሁ። ብቻ ማዳም ቤት የሚሰሩ ልጆች ምን ያክል መስዋዕትነት ከፍለን እንደምንኖር። ነገር ግን ደግሞ እንደዚህ በድንገት የበቃ እኔ በጣም ነበር አሁን የልጅቷን ሞት እንትን ያኔ መታከሟን ስሰማ በቃ እንዲህ አይነትም ሰው አለ ብዬ ደስ ብሎኝ ነበረ። ግን ሆኖም ያው ታክማም አልተሻላትም፣ ወደማይቀረው ዓለም ሄዳለች።